እናትነት ሲታሰብ እንግዲህ በተለይ የኢትዮጵያ እናትነት እጅግ በጣም ርህሩህ እንደሆኑ ይታወቃል። ሴትነት እንግዲህ 9 ወር አርግዞ የሚወለድ ልጅን ደግሞ በእንክብካቤ ማሳደግ እንዳሉ አቅም ማለት ነው ይደረጋል። ነገር ግን የምናያቸው ነገሮች ደግሞ አሉ። በእርግጥ በየከተሞች ላይ አንዳንድ ጊዜ ጥጋጥጉ ላይ ህጻናትን የተወለዱ ጨቅላ ህጻናትን ጥሎ የመሄድ ነገሮችን እናስተውላለን። እንግዲህ ይህንን የሚያዩ ሰዎች አንዳንዶቹ ምን ይላሉ? የማህበረሰብ አጥኚ ባለሙያዎች እንደሚሉት ከሆነ ሁለት ምክንያቶች አሉ ይላሉ። አንዳንዶቹ የኢኮኖሚና የማህበራዊ ችግሮች ስላሉባቸው፣ ሌላው ደግሞ የማህበረሰቡ የአስተሳሰብ ጉዳይም ነው ይላሉ። እንግዲህ ችግሮች ባይኖሩ፣ ሁለተኛ ከጤና ጋር ያለ ደግሞ ችግሮች አሉ። እንግዲህ የአእምሮ ህመም በሽታ ያለባቸው እናቶች ሲሆኑ ደግሞ እንግዲህ ህጻናቶችን የሚጥሉበት አጋጣሚዎች አሉ። በኢኮኖሚ ደግሞ ያለመዳበር ጉዳይ ችግሮች በመኖሩ ምክንያት ደግሞ ህጻናትን ይጥላሉ ይባላል። ከዚህ ከጉዲፈቻ ጋር የሚነሳ ጉዳዮች አሉ። ደግሞ በማህበረሰቡ ዘንድ ህጻናት እናቶች አቅም ከሌላቸው እነዛ ህጻናቶችን ጥለው ከተነሳ በኋላ በመንግስት በኩል ወይም ደግሞ በሰዎች በኩል ማለት ነው በጉዲፈቻ መልኩ ደግሞ እንዲያድጉ የሚፈልጉና የተሻለ ህይወት እንዲመሩ ይፈልጋሉ። ይሄ ደግሞ የተዛባ ነው ይላሉና አሁን አሁን በከተሞች ላይ ህጻናትን ጥሎ የመሄድ ነገሮች እየበዙ መምጣታቸው ደግሞ ይታያል።
አዎ፣ እንግዲህ በከተማችን አዲስ አበባም እንግዲህ በቀን ውስጥ እስከ 8 ያክል ልጆች በጥጋጥግ በተለያዩ ቦታዎች እንደሚጣሉ ነው የሚነገረው። አዲስ አበባ ከተማ ብቻ ሳይሆን በአዲስ አበባ አካባቢዋና በዙሪያ የሚገኙ እናቶችም ህጻናትን በጣም ገና የአንድ ወር ልጆች የተለያዩ ህጻናት ተጥለው ይገኛሉ። እነዛ ህጻናት ግን የተለያዩ ግብረሰናይ ድርጅቶች እንዲሁም ደግሞ ተቋማት ካገኟቸው ያሳድጋሉ። ከዛ በኋላ ጥያቄው ምንድን ነው የሚሆነው? እነዚህ ህጻናት በኋላ ላይ የስነ ልቦና ችግር ይገጥማቸዋል። በዛ ላይ ደግሞ የማንነትም ጥያቄ ያመጣሉ። ያኔ የማን ልጅ ነኝ፣ ከማን የመጣሁት የሚል አይነት ጥያቄዎችም የሚነሳ ነው የሚሆነው። በዚህ ጉዳይ ላይ በተለያዩ ጉዳዮች በየጊዜው በተለይ ደግሞ በበዓላት ወቅትና እንደውም በክረምት ወቅት እንደውም የህፃናት መጣል በጣም እንደሚበራከት ነው በተለያዩ ቦታዎች ሄደን ጠይቀንም እንዳገኘ ነው። በክረምትና በበዓላት ወቅት እነዚህ ህጻናቶች በየቦታው እንደሚጣሉ ነው የሚመለከተው።
አዎ፣ እንግዲህ ጨቅላ ህጻናትን በየአካባቢው መጣል እንዲሁም ደግሞ አለማሳደግ አለመቻል እንግዲህ በተለያዩ ምክንያቶች ቅድም ስጠቅሳቸው እንደነበሩት ሊኖሩ ይችላሉ። ከዚያ በኋላ ግን እንግዲህ ህብረተሰቡ እነዚያ ልጆች አቅም ማሳደግ የሚችል አቅም ያለው ማሳደግ እንዲሁም ደግሞ ወደ ህጻናት ማደጊያ እንዲገቡ የማድረግና የሀገር ውስጥ ጉድፈቻን ደግሞ ማበረታታት መልካም ነው የሚሉ ሰዎችም አሉ። ምክንያቱም እንግዲህ የውጭ ሀገር ጉዲፈቻ እንግዲህ አሁን እየቀነሰ መምጣቱ ይነገራል። ምክንያቱም ከስነ ልቦና አንጻር፣ ወደ ውጭ ሲሄዱ ደግሞ ከባህሉም አንጻር መጨረሻ ላይ ጥሩ ላይሆን ስለሚችል የሀገር ውስጥ ጉዲፈቻ ማበረታታትም አስፈላጊ ነው የሚል ሀሳቦች አሉ። ስለዚህ ተጥለው የሚገኙ ህጻናቶችን ደግሞ በአግባቡ ተንከባክቦ ማሳደግ እንግዲህ የኢትዮጵያውያን ኃላፊነት ነው የሚል ሀሳቦች ይነሳሉ።
አዎ መልካም። እንግዲህ በዚህ ጉዳይ ላይ ሌላ ሙሉ ግርማይ እንግዲህ ሙሉ መረጃውን ያስቃኘናል። እንከታተል።
በየቀኑ በተለያዩ አጋጣሚዎች ህጻናት በተለያዩ ቦታዎች ተጥለው ይገኛሉ። ተጥለው የሚገኙትም ህጻናት በፖሊስ አማካኝነት በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ስር ወደሚተዳደረው የክበበ ፀሐይ ህጻናት ማሳደጊያ ተቋም ይገባሉ።
በተለያየ ቀን የተለያየ ቁጥር ያላቸው ልጆች ነው ወደ ተቋማችን የሚገቡት። ምንም ላይገባ ይችላል። በነገራችን ላይ ሁለትም ሶስትም አራትም ሊገባ ይችላል። ግን ማክሲመም እስካሁን ድረስ ባየነው ደረጃ በቀን እስከ 8 ልጅ የተቀበልንበት አለ።
በየዕለቱ በተለያየ አጋጣሚዎች ሆስፒታል ብቻ አይደለም፣ በየሆቴሉም፣ በየመኪናውም፣ በየቆሻሻ ቦታዎች ላይ፣ በየመንገዱ፣ በየሜዳው እንደ የተለያዩ ብቻ ከሰዎች እይታ አካባቢ ራቅ ያሉ አካባቢዎች ላይ ሁሉ በየቀኑ ማለት ይቻላል የሚጣሉ ብዙ ህጻናት አሉ።
የክበበ ፀሐይ ህጻናት ማሳደጊያ ተቋም ህጻናቱን ተቀብሎ በመንከባከብ በጉዲፈቻና ባደራ መልክ ለሌሎች የበጎ አድራጎት ድርጅት ይሰጣል።
በአመት ከ200 በላይ ነው አሁን ጉድፍቻ አድራጊ ቤተሰቦች እየወሰዱ ያሉትና አሁን ላይም waiting list ላይ ብዙ ጉድፍቻ አድራጊ ጠያቂ ቤተሰቦች አሉን። ስለዚህ የማህበረሰቡ ወስዶ የማሳደግ ልምዱ አሁን ጥሩ ሂደት ላይ ያለበት ሁኔታ ነው ያለው።
የአካል ጉዳት ያለባቸው ልጆች ሆነው የሚወለዱ አሉ። የአካል ጉድለትም ያለባቸው ሆነው የሚወለዱ አሉ። ደግሞ ፍጹም ጤነኛ የምንላቸው ሆነው የሚወለዱ አሉ። እንደዚህ አይነት ህጻናትም ጭምር ናቸው አብረው የሚገቡ። ማዕከሉ ለሁሉም የሚያስፈልገውን እንክብካቤ ይሰጣል በተቻለ አቅም። ከዛ መካከል እንግዲህ ጤነኛ ለምንላቸው ህጻናት ማለት ነው፣ ያው ማህበረሰቡ የሚፈልገውን ነገር ለማሟላት በአብዛኛው ወደ ጉዲፈቻ በዘላቂ የቤተሰብ አገልግሎት ወደሚሄዱበት መስመር ነው እንግዲህ የምናስገባቸው።
በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ፕሮጀክት ስምምነት መሰረት የበጎ አድራጎት ድርጅት ከክበበ ፀሐይ ህጻናት ማሳደጊያ ተቋም በመውሰድ እንክብካቤ ያደርጉላቸዋል። የስለ እናት ህጻናት ማሳደጊያ በጎ አድራጎት ድርጅትም ህጻናቱን በመውሰድ ለ20 ዓመታት ያህል ድጋፍ እያደረገ ይገኛል። በተለይም የአካል ጉዳት ያለባቸው ህጻናት ጉዲፈቻ ስለማያገኙ በተቋም ውስጥ በዘላቂነት ይኖራሉ።
እዚህ ተቋም ውስጥ በዚህ በመሳሰሉ ተቋም ውስጥ የሚያድጉ ልጆች አሉ። ልዩ ፍላጎት ያላቸው ልጆች፣ አካል ጉዳት ያለባቸው፣ የአእምሮ እድገት ውስንነት ያለባቸው ልጆች፣ እነዚህ ልጆች ሌላ አማራጭ እስከሌላቸው ድረስ በዛ አማራጭ የመታቀፍ እድላቸው ከሌሎች አኳያ፣ ከ normal ልጆች አኳያ በጣም አናሳ ስለሆነ ለረጅም ጊዜ በተቋም ውስጥ ድጋፍና እንክብካቤ ይደረግላቸዋል ማለት ነው። ስለ እናትም አሁን በዚህ ሰዓት ብዙ አብዛኛዎቹ ልጆቹ ልዩ ፍላጎት ያላቸው እና በጣም ክትትልና ድጋፍ የሚሹ ህጻናት ናቸው ማለት ነው በዚህ ተቋም ውስጥ ያሉት።
በተለያዩ ምክንያቶች በተለያየ ቦታ ተጥለው የሚገኙ ህጻናት በአዲስ አበባ ከተማ በተለይም በክረምትና በዓላት ወቅት ይባባሳል። ህጻናቱን የሚጥሉትንም ለማግኘት አዳጋች ሆኖ በወላጅ አልባነት ወደ ህጻናት ማሳደጊያ ተቋም ይቀላቀላሉ።
ሴቶች እህቶቻችን በተለያዩ አጋጣሚዎች ይደፈራሉ። በቤተሰብም በሌላም ሰው አስበውትም ሳያስቡትም ይደፈራሉ። እነዚህ ነገሮች ኋላ ላይ ጫናውን የሚያመጣው ማን ነው? እነዚህ የሚወለዱ ህጻናት ላይ ነው። ዞሮ ዞሮ የማይፈልጉት ልጅ ነው ማህፀናቸው ውስጥ የገባ፣ ገና በእርግዝና እያለ ነው እንደሚጣልም የሚታወቅ። የተካዱ እናቶች ወይም የተካዱ ሴቶች እነዚህ ሁሉ ገና ከመውለዳቸው በፊት በማህፀናቸው ውስጥ ያለው ልጅ እንደሚጣል እርግጥ ነው፣ እሙን ነው። ስለዚህ እንዲህ እንዲህ አይነት ነገሮች የማህበረሰቡ አኗኗር አመለካከቱ ሁሉ እስካልተስተካከለ ድረስ ዞሮ ዞሮ ምንጊዜም ዳፋው የሚወርድ ማጋ ነው? ህፃናቱ ላይ ነው። እና ማህበረሰቡ ላይ ትልቅ ስራ መስራት አለብን። ትዳር ላይ ትልቅ ስራ መስራት አለብን። ይሄ ጥቃት ላይ የሴቶችና የህፃናት ጥቃት ላይ ትልቅ ስራዎችን መስራት አለብን።
1952 ዓመተ ምህረት በደራሲ አዲስ አለማየሁ ባለቤት በወይዘሮ ክበበ ፀሐይ በላይ ለህፃናት ተብሎ የተቋቋመው የህፃናት ማሳደጊያ ተቋም በአዲስ አበባ ተጥለው የተገኙ ህጻናትን የሚቀበል ብቸኛው የመንግስት ተቋም ነው። እስካሁንም በሺዎች ለሚቆጠሩ ህጻናት አገልግሎት ሰጥቷል።
ታዳጊዎችና ህጻናት ላይ ያተኮረ ነው። ምክንያቱም ለሀገር እድገት ከታች ከህጻናት ጀምሮ መኮትኮት ስላለብንና ህጻናቶች ላይ ያሉ ችግሮችን መቀረፍም ስላለበት ነው። በዚህ በተከታተልነው ዜና ላይ ተጨማሪ ማብራሪያ ሊሰጡን የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ድጋፍ ክብካቤ ዳይሬክተር ናቸው። አቶ አንዱዓለም ታፈሰ ይባላሉ። አቶ አንዱዓለም በማለዳ ስለመጡ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። በድጋሚ በአዲስ አበባ ከተማ የሚገኙ ልጆች በምን ደረጃ ላይ ይገኛሉ? እንደ መንግስትም ልጆችን በምን መልኩ ነው የሚስተናገዱት? በህፃናቱ ላይ ትኩረት።
እሺ፣ በድጋሚ አመሰግናለሁ። እንግዲህ የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ ከህጻናት መብት ደህንነት መጠበቅ እንደዚሁም ደግሞ ለችግር ተጋልጠው የተገኙ ህጻናትን ተገቢውን ድጋፍና ክብካቤ አገልግሎት እንዲያገኙ ከማድረግ አንጻር በጣም ዘርፈ ብዙ አገልግሎቶችን ወይም ስራዎችን እየሰራ ይገኛል። ከእነዚህም ውስጥ አሁን በርዕሰ ጉዳዩ ላይ እንደተነሳው በተለያየ ምክንያት እንግዲህ ህጻናት ተጥለው ይገኛሉ። ሊጣሉ የሚችሉበት መንስኤዎች በጣም ብዙ ናቸው። ከእኛም ባለሙያዎች በተደጋጋሚ ለሚዲያ ይሰጡ እንደነበረው ማብራሪያ ማለት ነው። ከእነዚህ ውስጥ አንዱ እንግዲህ ህጻናት በመንገድ ዳር ወይም በሆስፒታል ውስጥ ወይም ደግሞ በቆሻሻ ገንዳ ላይ ወይም በአጥር ጥግ ወይም በቤተ እምነቶች አካባቢ ላይ ተጥለው ይገኛሉ። በፖሊስ አማካኝነት ይነሱና ብቸኛ ወደ ሆነው ወደ ክበበ ፀሐይ የህፃናት ጊዜያዊ ማቆያና ክብካቤ ማዕከል ይገባሉ። እንግዲህ እዚህ ማዕከል ውስጥ ከገቡ በኋላ ልዩ ልዩ አገልግሎቶችን ያገኛሉ። ያው የአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ ለህፃናት የተሻሉ አማራጭ በሚል አምስት የአማራጭ ፕሮግራሞችን በመተግበር ላይ ይገኛል። ይሄ የመጀመሪያው የህፃናት ማህበረሰብ አቀፍ የህፃናት አገልግሎት ይባላል። ይሄ ህፃናት ከቀያቸው ከመውጣታቸው በፊት ወይም ደግሞ በሚኖሩበት አካባቢ ላይ እያሉ በተለያዩ ማህበራዊ አገልግሎቶች ለምሳሌ ከወላጆቻቸው ጋር ወይም ከቅርብ ዘመዶቻቸው ጋር አለበለዚያም ደግሞ ማህበረሰብ አቀፍ በሆኑ አደረጃጀቶች መደገፍና አገልግሎት ማግኘት እንዲችሉ እንዲያድጉ የማድረግ ነው። ሁለተኛው የመልሶ ማቀላቀል ነው። ህጻናት አሁን ጎዳና ላይ እንደምንመለከተው በጣም በርካታ ህጻናት በተለያየ ምክንያት ወደ ጎዳና ይወጣሉ ወይም ከቤተሰቦቻቸው ይለያሉ። በሚለዩበት ጊዜ ቢሮ የሚሰራው አንዱ ስራ ምንድን ነው? መንግስታዊ ካልሆኑ ህጻናት ማሳደጊያ ማዕከላት ጋር ወይም ደግሞ አብረው ከሚሰሩ ድርጅቶች ጋር በጋራ በመሆን መልሶ የማቀላቀል ስራ ይሰራል ማለት ነው። ወደ ቤተሰቦቻቸው መልሶ የማቀላቀልና የማዋሃድ ወይም ደግሞ የማቋቋም ስራ። በሶስተኛ ደረጃ በተለይ ከ2007 ዓ.ም ወደዚህ በጣም ተሻሽሎና አበረታች ውጤትም እያየንበት ያለ ነው። የሀገር ውስጥ ጉዲፈቻ ነው። ይሄ የሀገር ውስጥ ጉዲፈቻ እንግዲህ የውጭ ሀገር ጉዲፈቻ እንዲቆም ከተደረገ በኋላ በጣም ብዙ የማህበረሰባችን ክፍሎች በጣም ብዙ ሰዎች ወደ ቢሮአችን እየመጡ ህጻናትን በመውሰድ ላይ ይገኛሉ። እስካሁን በተለይ ከ2007 ወደዚህ ባለው የቁጥር ዳታችን ስንመለከት ወደ 920 የሚሆኑ ህጻናት በአዲስ አበባ ሴቶች ህጻናት አማካኝነት ብቻ ቤተሰብ ማግኘት ችለዋል ማለት ነው። አራተኛው ፕሮግራማችን የአደራ ቤተሰብ የምንለው ፕሮግራም ነው። አምስተኛው ፕሮግራም ህጻናት ምንም አማራጭ ሲያጡ ወይም የተሻለ አገልግሎት የለም ብለን ስናስብ የተቋም አገልግሎት እንሰጣለን። በአዲስ አበባ ሴቶች ህጻናት ማህበራዊ ጉዳይ ቢሮ ስር አራት የህጻናት ክብካቤ ማዕከላት አሉ። የመጀመሪያው አንደኛው አሁን ይሄ የምናወራበት ወይም ደግሞ ጉዳዩ ርዕስ አድርጎ የተነሳበት የክበበ ፀሐይ ተቋም ሲሆን ሁለተኛው ቀጨኔ ሴት ህጻናት ጊዜያዊ ማቆያና ክብካቤ ማቋቋሚያ ተቋም ነው። ሶስተኛው የኮልፌ ወንድ ህጻናት ጊዜያዊ ማቆያና ማቋቋሚያ ተቋም ነው። አራተኛው በወንጀል ነክ ነገር ውስጥ ገብተው የተገኙ ህጻናት ጊዜያዊ ማቆያና ተሀድሶ ማዕከል ነው። እንግዲህ በእነዚህ ማዕከላት ልዩ ልዩ አገልግሎቶች ይሰጣሉ። በተለይ ተጥለው የሚገኙ ህጻናት እጅግ በጣም ልብን የሚነካው እዚህ ላይ ማንሳት የሚፈለገው ነገር ምንድን ነው? ህጻናቱ ተጥለው በሚገኙበት ጊዜ በአውሬ ተበልተው ወይም ተነክሰው ሊገኙ ይችላሉ። በእባብ ተነድፈው ሊገኙ ይችላሉ። በጉንዳን ተወረው ሊገኙ ይችላሉ። በተለይ ገንዳ ላይ ተጥለው በሚገኙበት ጊዜ፣ ቆሻሻ አካባቢ ተጥለው በሚገኙበት ጊዜ ለተለያየ በሽታ ተጋልጠው ሊገኙ ይችላሉ። የአካል ጉዳት ሊገጥማቸው ይችላል። እንደውም እስከ ሞት ድረስ የሚደርስ ችግር ሊያጋጥማቸው ይችላል እና እዚህ ላይ ትልቁ የቢሮውም ስራ የግንዛቤ ማስጨበጥ ስራዎችን በሰፊው እየሰራ ይገኛል ማለት ነው።
እንደው ምናልባት አሁን ያነሱት ነገር አለ፣ ጨቅላ ሕፃን ምናልባት ተጥሎ ሲገኝ እስከ ሞት ድረስ መሆኑ፣ ከዚያ ባለፈ ደግሞ ምናልባት አካሉ ላይ ጎድሎም ከዚያ በኋላ የሚቀጥልበት ህይወት ይኖራልና በዘላቂነት ለመፍታት አንዳንዶቹ እንደሚሉት ከሆነ ሴቶች ላይ መስራትም አስፈላጊ ነው የሚሉት ነገር አለ። በተለይ ከኢኮኖሚ አንጻር የምጣኔ ሀብታቸውን ከፍ እንዲያደርግ መስራት አለበት። ይሄ ጊዜያዊ ነገር ነው፣ ሌሎቹ ነገሮች የሚሉ አሉ። ከአመለካከትም የሚነሳል። እንደው እንደ ባለሙያ ይጋሩታሉ ይህን ሀሳብ? ምንድን ነው መደረግ ያለበት ዘላቂ በሆነ ይህንን ህጻናትን ከተሞች ላይ ጥጋጥጉ ላይ መጣል ነገር እንዲቀንስ፣ እንደ ሙሉ በሙሉ ላይጠፋ ይችላል። ምንድን ነው መሰራት ያለበት?
አዎ፣ እዚህ ላይ እንግዲህ ትልቁ ትልቁ ጉዳይ የአመለካከት ጉዳይ ነው። ሁለተኛው እዚሁ ጋር ተያይዞ ከአመለካከት የማይለየው ወይም ነጥለን ልናየው የማንችለው ገፊ ማህበረሰባዊ አመለካከታችን ነው። ይሄ ገፊ ማህበረሰባዊ አመለካከታችን ማለት ምንድን ነው? ለምሳሌ አንድ እህት ወይም አንዲት ሴት በተለያየ ምክንያት እርግዝና ሊከሰትባት ይችላል። በቤት ውስጥ እየሰራችበት ባለችበት ሊሆን ይችላል፣ ወይም በከፍተኛ ትምህርት ተቋማት ውስጥ በትምህርት ላይ ያለች ሊሆን ይችላል፣ ወይም በሌላ አጋጣሚ እርግዝናዎች ሊከሰቱ ይችላሉ። እዚህ ላይ ያለው የማህበረሰባችን እይታ ምንድን ነው? አቃፊ ቢሆን ወይም ደግሞ ለምሳሌ የ discourage የማያደርግ አበረታች አይነት፣ እርግዝናውን ማበረታታቴ ማለት አይደለም። በሚያረግዙበት ሰዓት በጣም ማህበረሰቡ ስለሚያገላቸው እንደ ባለጌ፣ እንደ መጥፎ፣ በጣም እንደ even እንደ ወንጀልም ቆጥሮ እስከ መገለል ስለሚደርሱ ያንን ፍራቻና መሸማቀቅን ከለላ ለማድረግ ሲሉ ምንድን ነው የሚያደርጉት? እንግዲህ ህፃናትን ወልዶ የመጣል ውስጥ ይገባሉ ማለት ነው። ምክንያቱም ለምሳሌ ባረገዙበት ሰዓት አብሯቸው ይሄ ጉዳይ እንዲፈጸም ያደረገው አካል ወንዱ ሊሆን ይችላል ማለት ነው። ድጋፍ የሚያደርግ ቢሆን፣ ቤተሰብ እዚህ ጉዳይ ላይ አንዴ ተከስቷል፣ እንግዲህ ህፃናት ቀጣይ ሊገጥማቸው የሚችለውን ችግር ታሳቢ አድርገው የሚደግፉ ቢሆን ህፃናት ለበለጠ ለዚህ አይነት ችግር አይጋለጡም ብዬ አስባለሁ። ስለዚህ ትልቁ ችግር የቱ ጋር ነው ያለው? ማህበረሰባዊ አመለካከት ላይ ነው። እዚህ ላይ ቢሮውን በጣም በርካታ ስራዎችን እየሰራ ይገኛል። መንግስታዊና መንግስታዊ ካልሆኑ አካላት ጋር ተቀናጅቶ በራሱም ደግሞ በጣም የህፃናት መብት ደህንነት ማስከበር ስራዎች ስንል አንዱ ይሄ ነው እና ህፃናት ሊጣሉ የሚችሉበት ዋነኛው ምክንያት ከተጣሉም በኋላ ደግሞ ለበለጠ ችግር የሚጋለጡበት ትልቁ የአመለካከት ችግር ነው። እዛው ጋር ተያይዞ ምናልባት ላነሳ የሚችለው ነገር ምንድን ነው? እሱ ተጥለው ሲገኙ ደግሞ ማህበረሰባችን ምናልባት ከስጋትም ከፍራቻም እነዛን ህፃናት ቶሎ የማንሳት፣ ወደ ሕክምና የመውሰድ ወዘተ ነገሮችን በጣም በአብዛኛው ስጋት ያድርባቸዋል። ምክንያቱም ተጠያቂ ሊሆን እንችላለን የሚል ፍራቻዎች አሉና ከነዚህና መሰል ጉዳዮች የተነሳ እንግዲህ ህፃናት ለበርካታ ችግሮች ተጋላጭ እየሆኑ እንደሆኑ እንመለከታለን።
ሌላው ደግሞ ከሀገር ውስጥ ጉድፈቻ ጋር በተያያዘ ምን አይነት የመረጃ አያያዝ አለ? እንዲሁም ደግሞ የህፃናቱን የማንነት ጥያቄ ጋርም በተገናኘ ምን እየተሰራ ነው?
እንግዲህ ትልቁም ጥያቄ አንዱ እዚህ ላይ ነው። በተለይ በቀድሞ የውጭ ሀገር ጉዲፈቻ በነበረበት ጊዜ ህፃናት የመረጃ አያያዝ ያው እንደ ሀገር ያለብን ክፍተቶች እንዳሉ ይታወቃሉ። በተቻለ መጠን ግን ያሉ የህፃናት መረጃዎች በአግባቡ ተጠብቀው በሚመጡበት ጊዜ ወይም ጥያቄ በሚቀርብበት ጊዜ ለህፃናቱ ማንነት መልሶ ማስረጃነት እንዲያገለግሉ የሚሰሩ ስራዎች አሉ። እዚህ ላይ በጣም የተጠናከረና የተደራጀ ስርዓት አለን ብለን ለማለት ግን ክፍተት እንዳለብን እኛም ተመልክተናል።
መልካም። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ድጋፍ ክብካቤ ዳይሬክተር አቶ አንዱዓለም ታፈሰ ለሀሳቦትም ለጊዜዎትም እጅጉን እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።